ሰላም፣ እንዴት ናችሁ? አሁን የምንገኘው በአዲስ ከተማ ክፍለ ከተማ ግንባታ ፈቃድና ቁጥጥር ጽሕፈት ቤት ነው። የአዲስ ከተማ ክፍለ ከተማ ግንባታ ፈቃድና ቁጥጥር ጽሕፈት ቤት በወረዳ ደረጃ ሲሰጡ የነበሩ አገልግሎቶችን በሙሉ በክፍለ ከተማ ደረጃ በማድረግ አገልግሎት እየሰጠ መሆኑ ይታወቃል። ስለሆነም አገልግሎቱ በምን ሁኔታ ላይ እንደሚገኝ የተቋሙን ተገልጋዮችና የተቋሙን የስራ ኃላፊዎች አነጋግረናል። አብራችሁን ቆዩ።
አገልግሎቱን ልጠይቅ የመጣሁት መስኮት የነበረውን ወደ በር ልለውጥ ነው። ማመልከቻን ተቀብለው ለዛሬ ቀጠሩኝ። ያው ዛሬ አሁን ወደ መጨረስ አካባቢ ነኝ። መስተንግዷቸው በጣም ጥሩ ነው። እያከበሩኝ ራሳቸውን ጉድ ጉድ እያሉ ይህን ሂድ እያሉ እየመሩኝ ነው ያሉት። አመሰግናለሁ። በጣም ደስ ብሎኛል። እንደ አባታቸው እያዩኝ ራሳቸው እየመሩኝ ነው ያሉት። አመሰግናቸዋለሁ። አሁን
ቤት ፈርሶብኝ በበጎ ፍቃድ ቤት ላሰራ መጥቼ ነው። ፍቃድ እንዲሰጡኝ በበጎ ፍቃድ ማለት ነው። በጣም አሪፍ ነው። አሪፍ ነው ያስተናገዱ ማለት በደንብ ነው የሚያስተናግዱት። አንዱ አንዱ ያስተናግዳሉ። በጣም አሪፍ ነው።
አሁን ካለንበት የሪፎርም ወይም ስራዎችን በቀልጣፋ ሁኔታ አገልግሎት ከመስጠት አንጻር የስራ መሰብሰብ አድርጓል። ስራ መሰብሰብ ሲያደርግ እንግዲህ የመጀመሪያ ስራ ያደረገው እንደ ጽሕፈት ቤት ሙሉ በየወረዳ ያሉትን ዶክመንቶች መረካከብ ነው። የሁሉም በ12ቱም ወረዳ የ documentation መረካከብ ስራ ተረካክበን ሁሉም document እኛ ቢሮ እጃችን ጋር ይገኛሉ ማለት ነው። አገልግሎትም የስራ ወዲያውኑ ነው የጀመርነው፣ በማግስቱ ማለት ይቻላል። ስለዚህ እድሳት ፍቃድ ነው ብዙ ጊዜ በወረዳ level ሰፋ ብሎ የሚሰጥ የነበረ። እኛ ጋም የተለያዩ የሰው ኃይል በመጨመር ማለት በውክልና በመስጠት ባለሙያዎችን ሁሉም ሰው በጥሩ ሁኔታ አገልግሎት እየሰጠ ነው ያለው ማለት ነው። እኛ specific የባለ ጉዳይ ቀን ብለን በዚህ ነው የምንለው ነገር የለም። በማንኛውም ሰዓት እዚሁ ቢሮ ሆነን አገልግሎት ለመስጠት እንፈልጋለን። የተለየ case አለን ኃላፊ እናናግር ምናምን ብለው in case የተለመዱትን አርብ ሮብ የሚሉትን የባለ ጉዳይ ብለው የሚመጡ ካልሆነ በቀር በሙሉ አገልግሎት ነው የሚሰጠው ያለው ማለት ነው። አንደኛ ወደ ኃላፊ የሚመጡበት እንትኖቹን slightly ለመቀነስ የሞከርነው ምንድነው አሰራር ነው። አሰራር መዘርጋት፣ የሚቸገሩ ሰዎች ምን አይነት ናቸው የሚሉትን መለየት፣ ወደሚመለከታቸው የሚሄዱትን focal person በማስቀመጥ እንላለን። ግን totally አሁን ባለው የእድሳት ጋር ተያይዞ በቀን እስከ 15 ሰዎች ይመጣሉ። ከዚህ በፊት ግንባታ ፍቃድ በወረዳ የሚሰጣቸው ፍቃዶች ነበሩ። እነሱም የአጥር ፍቃድ፣ የእድሳት ፍቃድ እና ሌሎቹም so እነዚህ በሙሉ ወደ ክፍለ ከተማ ወይም ወደ አዲስ ከተማ ክፍለ ከተማ ግንባታ ፍቃድ መጥተው መውሰድ የሚችሉ መሆኑን እንገልጻለን። በዚህም ተያያዥ በእያንዳንዱ የወረዳ የቦርድ አገልግሎት በዚህ እንደሆነ ያሳወቅን መሆኑን፣ ማንኛውም ችግር ሲገጥማቸው በቀጥታ ኃላፊውን ማግኘት ማናገር በማንኛውም time ስልክም በር ላይ ለጥፈናል። በዛ ማግኘት መጠየቅ ይችላሉ ማለት ነው።